ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያ አርዕስቶቹን፣ አይኤምኤፍ ብሔራዊ ባንክ በገለልተኛ ባለሙያ እንዲመራ ያቀረበውን ምክረ ሀሳብ ውድቅ ተደረገ። በደቡብ ኢትዮጵያ ክልል በተከሰተ የመሬት ናዳ የአንድ ቤተሰብ አባላት የሆኑ አምስት ሰዎች ሕይወታቸው አለፈ። ኢፈርት በክልሉ የተፈጠረውን የፖለቲካ ልዩነት ሰለባ ሆኗል፣ ለሕዝብ ጥቅም ሲባል ጊዜያዊ አስተዳደሩ ጣልቃ ለመግባት ይገደዳል ሲሉ ሌተናል ጄኔራል ታደሰ ወረደ ተናገሩ። ግብጽ በጋዛና ኢትዮጵያ ግድብ ዙሪያ አሜሪካ ያቀረበችውን የሰጥቶ መቀበል ሀሳብ ውድቅ አደረገች። ሩሲያና ዩክሬን በዚህ ሳምንት መጨረሻ አዲስ የሰላም ድርድር ሊያካሂዱ እንደሚችሉ ተጠቆመ። አይኤምኤፍ ብሔራዊ ባንክ በገለልተኛ ባለሙያዎች እንዲመራ የቀረበው ምክረ ሀሳብ ውድቅ ተደረገ። መንግስት ከውርስና ከስጦታ የሚገኝ ገቢ ላይ ታክስ ለመጣልም አቅዷል ተብሏል። የአይኤምኤፍ ድርጅት የኢትዮጵያ ብሔራዊ ባንክ በገለልተኛ ባለሙያዎች እንዲመራ ያቀረበው ምክረ ሀሳብ መንግስት እንዳልተቀበለው አስታውቋል። አይኤምኤፍ የኢትዮጵያ መንግስትን የ4 ዓመታት የኢኮኖሚ ሪፎርም ፕሮግራም ለመደገፍ ሐምሌ 2017 ዓ.ም በወሰነው መሰረት የሪፎርም ፕሮግራሙ በዓለም አቀፍ የገንዘብ ድርጅት ድጋፍ እየተፈጸመ መሆኑ ይታወቃል። አይኤምኤፍ የኢኮኖሚ ሪፎርም ፕሮግራሙ በገንዘብ የሚደግፈው በቁልፍ ጉዳዮች ላይ ቅድመ ሁኔታዎችን በማስቀመጥና በመሰረታዊ ጉዳዮች ላይ ምክረ ሀሳቦችን በመስጠት ነው። የገንዘብ ተቋሙ ካቀረባቸው ቅድመ ሁኔታዎች መካከል የብሔራዊ ባንክ ተቋማዊ ነጻነት አንዱ ሲሆን፣ የኢትዮጵያ መንግስትም የብሔራዊ ባንክን ማቋቋሚያ አዋጅ በማሻሻል ተግባራዊ አድርጓል። ከዚሁም ጋር በተገናኘ አይኤምኤፍ የብሔራዊ ባንክ ተቋማዊ ነጻነት የተሟላ የሚሆነው የባንኩ ገዢ፣ ምክትል ገዢና የቦርድ አባላት ገለልተኛ ሲሆኑ ነው በማለት ይህ እንዲሟላ ምክረ ሀሳቡን በ2017 ዓ.ም መጀመሪያ ላይ ለመንግስት አቅርቦ ነበር። አይኤምኤፍ የኢትዮጵያ ኢኮኖሚ ሪፎርም ትግበራና አጠቃላይ የኢኮኖሚ ምልከታውን አስመልክቶ በተጠናቀቀው ሳምንት ባወጣው ሪፖርት ብዙ ነገሮችን ብሏል። በደቡብ ኢትዮጵያ ክልል በተከሰተው የመሬት ናዳ የአንድ ቤተሰብ ሙሉ አባላት የሆኑ አምስት ሰዎች ሕይወታቸው አለፈ። በደቡብ ኢትዮጵያ ክልል ኦሪ ዞን ደቡብ አሪ ወረዳ ኮመር ቀበሌ በተከሰተው የመሬት ናዳ የአንድ ቤተሰብ አባላት የሆኑ አምስት ሰዎች ሕይወታቸው ማለፉ ተገልጿል። የክልሉ ፖሊስ ሕዝብ ግንኙነት ዳይሬክተር የሆኑት ምክትል ኮማንደር አሸናፊ ኃይሌ እንደገለጹት በቀበሌው ትላንትና የጣለው ከባድ ዝናብ ባስከተለው ናዳ በሰው ሕይወትና ንብረት ላይ ጉዳት አድርሷል ብሏል። አያይዘውም በአደጋው የአንድ ቤተሰብ አባላት የሆኑ አባትና እናት ከሶስት ልጆቻቸው ጋር ሕይወታቸው ማለፋቸውን ተነግሯል። በተጨማሪም አደጋው በንብረት ላይ ጉዳት ማድረሱን ጠቅሰው ከ200 በላይ የአካባቢው ነዋሪዎች መፈናቀላቸውን አመላክተዋል። የክልሉ ርዕሰ መስተዳደር ጥላሁን ከበደ በበኩላቸው በደረሰው አደጋ የተሰማቸውን ሐዘን ገልጸው ለሟች ቤተሰቦች፣ ወዳጆችና ዘመዶቻቸው መጽናናትን ተመኝተዋል። የክረምቱን ዝናብ ተከትሎ ለመሬት መንሸራተትና ናዳ ተጋላጭ በሆኑ አካባቢዎች አስፈላጊውን ጥንቃቄ እንዲደረግ ማሳሰባቸው ተዘግቧል። ኢፈርት በክልሉ በተፈጠረው የፖለቲካ ልዩነት ሰለባ ሆኗል፣ ለሕዝቡ ጥቅም ሲባል ጊዜያዊ አስተዳደሩ ጣልቃ መግባት ይገደዳል ሲሉ ፕሬዚዳንት ሌተናል ጄኔራል ታደሰ ወረደ ተናገሩ። የትግራይ መልሶ ማቋቋምና ኢንዶውመንት ፈንድ እና ያቀፋቸው ድርጅቶች በትግራይ ክልል የተፈጠረው ልዩነት ሰለባዎች ሆነዋል ሲሉ የክልሉ ጊዜያዊ አስተዳደር ፕሬዚዳንት ሌተናል ጄኔራል ታደሰ ወረደ ገልጸዋል። በዚህ ምክንያት የሶስተኛ ወገን ጣልቃ እንዲገባ የሚያደርግና እየሰፋ ከሄደ ከፍተኛ አደጋ ተጋርጦበታልም ብለዋል። ፕሬዚዳንቱ ይህንን የተናገሩት ለ2 ቀናት ከሐምሌ 12ና 13 2017 ዓ.ም በመቀሌ ከተማ በተካሄደው የትግራይ መልሶ ማቋቋም ኢንዶመንት ፈንድ አስቸኳይ ስብሰባ ላይ ተገኝተው ተቋሙ ስላጋጠመው አደጋና ከተሳታፊዎቹ ለቀረበላቸው ጥያቄ ማብራሪያ በሰጡበት ወቅት ነው። በኢፈርት የተፈጠረውን ችግር ተከትሎ ጉዳዩ በሕግ እንዲታይ መቅረቡን ጠቁመው ይህም በባሰ ደረጃ ጉዳዮቹ ሊያወሳስብ ይችላል ብለዋል። ተቋሙ ላጋጠመው ችግር ሁሉም ወገኖች በከፍተኛ የሕዝብ ኃላፊነት በምክክርና በትዕግስት እንዲፈቱ አሳስበዋል። ይህ የማይሆን ከሆነ ግን ለሕዝብ ጥቅም ሲባል የጊዜያዊ አስተዳደሩ ባለበት ኃላፊነት እጁን በማስገባት ሊፈታው እንደሚገደድ አስታውቋል። ለሕዝብ ጥቅም ሲባል የጊዜያዊ አስተዳደሩ ጣልቃ ለመግባትም ይገደዳል ብለዋል። በኢፈርት መተዳደሪያ ደንብ መሰረት አንድ ሶስተኛው የምክር ቤት አባል petition በማሰባሰብ ጉባኤ መጥራት እንደሚችል መደንገጉን ተከትሎ የተጠራው ጉባኤ መሆኑን ከክልሉ መገናኛ ብዙኃን የተገኘው መረጃ ያሳያል። ሕጋዊ የትዕምርት ባላደራ ቦርድ መሆኑን በመግለጽ ላይ የሚገኘው በአቶ ቴዎድሮስ ሀጎስ የሚመራው አካል በበኩሉ የትግራይ ፍትህ ቢሮ ያሳለፈውን ውሳኔ በመጥቀስ በሁለቱ ቀናት የተካሄደውን አስቸኳይ ጉባኤ ሕግን የጣሰና በኢፈርት ስር ከሚገኙ ድርጅቶች በቀጣይ ቀውስ ውስጥ የሚከት አካሄድ ነው ማለታቸውን ዘገባው ጠቁሟል።
ግብጽ በጋዛና ኢትዮጵያ ግድብ ዙሪያ አሜሪካ ያቀረበችውን የሰጥቶ መቀበል ሀሳብ ውድቅ አደረገች። እስራኤል በጋዛ ደቡባዊ ክፍል ማቆያ ካምፕ ለመገንባት ያላትን እቅድ ግብጽ የምትደግፍ ከሆነ በምላሹ አሜሪካ በኢትዮጵያ ግድብ ውዝግብ ውስጥ ጣልቃ ለመግባት ያቀረበችው ሀሳብ የግብጽ ባለስልጣናት ውድቅ አደረጉ። ግብጽ በኢትዮጵያ የአባይ ግድብ ላይ ያለውን ቀውስ ለመፍታት አሜሪካ ያቀረበችው የሰጥቶ መቀበል ሀሳብ ውድቅ አድርጋለች። ይህ ሀሳብ እስራኤል የጋዛን ሕዝብ ወደ ራፋህ እንድታዛውር ካይሮ ድጋፍ እንድትፈቅድ የሚጠይቅ ከሆነ ከፍተኛ የግብጽ ዲፕሎማሲያዊ ምንጮች ለአል ጃዲድ ገልጸዋል። አንድ የግብጽ ዲፕሎማት ለዜና ምንጩ እንደተናገሩት የትራምፕ አስተዳደር አንድ ከፍተኛ የአሜሪካን አምባሳደር በታላቁ የኢትዮጵያ ህዳሴ ግድብ ላይ ያለውን ውዝግብ ለመፍታት ቆራጥ ጣልቃ ገብነት ብለው የጠሩትን ሀሳብ አቅርበው ነበር። በምላሹ ግብጽ በሚሊዮን የሚቆጠሩ ፍልስጤማውያንን በራፋህ ድንበር አቅራቢያ በሚገኝ ካምፕ ውስጥ ለማቆየት የእስራኤልን እቅድ መደገፍ ይኖርባታል። ዲፕሎማቱ ለአልአረብ አልጃዲድ እንደተናገሩት የካይሮ ባለስልጣናት እቅዱን ፍልስጤማውያንን ድንበር አቋርጠው ወደ ግብጽ እንዲሰደዱ የማስገደድ እርምጃ አድርገው ይመለከቱታል። ሩሲያና ዩክሬን በዚህ ሳምንት መጨረሻ አዲስ የሰላም ድርድር ሊያካሂዱ እንደሚችሉ ተጠቆመ። የሩሲያና የዩክሬን ተወካዮች በዚህ ሳምንት መጨረሻ ላይ በቱርክ ኢስታንቡል ለሶስተኛ ዙር የሰላም ድርድር ሊገናኙ እንደሚችሉ የቱርክና ሩሲያ ሚዲያዎች ዘግበዋል። የሩሲያ የመንግስት የዜና ወኪል ታስ ምንጮችን ጠቅሶ እንደዘገበው ከሆነ በዚህ ሳምንት መጨረሻ የሚካሄደው ድርድር አስመልክቶ ለድርድሩ አመቺ ቀን መምረጥ ላይ ውይይት እየተደረገ ይገኛል። ይህም ድርድር የመጀመሪያዎቹ ሁለት ዙር የሰላም ድርድሮች በተካሄዱበት ኢስታንቡል ከተማ ውስጥ እንደሚደረግ ተነግሯል። የቱርክ እትም ኢንዲፔንደንት የዲፕሎማቲክ ምንጮችን ጠቅሶ እንደዘገበው የሩሲያና የዩክሬን ተወካዮች በመጪው ሐሙስ ወይ አርብ ኢስታንቡል ውስጥ ሊገናኙ ይችላሉ ብሏል። ይህ ድርድር የሚደረገው ትክክለኛ ቦታ አሁንም እየተወሰነ መሆኑን ጠቁሞ ዘገባው፣ ነገር ግን ሶስተኛው ዙር ድርድር ለጋዜጠኞች ዝግ እንደሚሆን አመላክቷል። የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ በበኩላቸው ቅዳሜ ዕለት በሰጡት መግለጫ ዩክሬን በመጪው ሳምንት ከሞስኮ ጋር አዲስ የሰላም ድርድር እንዲደረግ ሀሳብ ማቅረቧን ገልጸዋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ጋር በአካል ለመገናኘት ፈቃደኛ መሆናቸውን አጽንኦት ሰጥተዋል። ሰላምን በእውነት ለማረጋገጥ በመሪዎች ደረጃ የሚደረግ ስብሰባ ያስፈልጋል ያሉት ዜሌንስኪ ዩክሬን እንደዚህ አይነት ስብሰባ ለማድረግ ዝግጁ ናት ብለዋል። በእስረኞች ልውውጥ ላይ ከሩሲያ ወገን ጋር የተደረገው ውይይት ቀጣይ ነው ሲል በኢስታንቡል በተካሄደው ድርድር ላይ የተደረጉትን ስምምነቶች መተግበራቸውን እንቀጥላለን ያሉም ሲሆን የዩክሬን ተደራዳሪዎች ቡድኑ አሁን ላይ ተጨማሪ የእስረኞች ልውውጥ ለማድረግ እየሰራ መሆኑን አስታውቀዋል። ሩሲያና ዩክሬን በዚህ ሳምንት ብቻ ሁለት ዙር ቀጥተኛ የሰላም ድርድር በኢስታንቡል አድርገዋል። ነገር ግን ሁለቱ ተፋላሚ ወገኖች በውይይት መድረኩ ላይ ከፍተኛ የእስረኞች ልውውጥ በማድረግ ቢስማሙም ፑቲን በአውሮፓውያኑ የካቲት ወር 2022 በዩክሬን ላይ የጀመሩትን አጠቃላይ ወረራ ለማቆም የሚያስችል የተኩስ አቁም ስምምነት እስካሁን መድረስ አልቻሉም። አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ለዕለቱ ያዝናቸው ዜናዎች እነዚህ ነበሩ። መልካም ቆይታ።